የቅዱስ ባለቤት ሌላ ውሽማ አላት። በጣም ነው የሚያሳዝነው። እሱን ፈታ ግን ንብረቱን ተካፍላ ለመሄድ የምታስበው ወደ ሌላ ወደምታፈቅረውና ወደሚያፈቅራት ነው። በነገራችን ላይ ያንኛው ልጅ ራሱ በጭራሽ የሚያፈቅራት አይመስለኝም። ይሄ በፎቶ ላይ የምታዩት እንግዲህ የቅዱስ ባለቤት ውሽማ ማለት ይቻላል። ምክንያቱም አላገባትም፣ ውሽማዋ ነው የሚባለው እና በጣም ነው የሚያስጠላው እውነት ለመናገር እና በጣም ተጨመላለቁ ተደበላለቀባቸው ማለት ነው። ምኑ ነው እንዴ? እንዴት ነው ይሄን የመሰለ በቃ ሞናሊዛ የመሰለ ቅዱስን የሆነ ሰው ትታ ይህንን የተበላሸ ጀበና የሚመስል ወይም ደግሞ የተሰበረ ጀበና የሚመስል ሰውዬ የምታገባው? እሱ ራሱ የሚፈልጋት ለገንዘብ ነው። እንዴት ነው የምታረጊው ምናምን እያለ ነው የሚጠይቃት እና እሷም በጣም ራስ ወዳድ ናት። ይሄኛውን ፍቅረኛ የበላይ የያዘችውም ደግሞ ከሷ የባሰ ጅብና ስግብግብ የሆነ ለገንዘብ የሚሞት ነውና ያንን ነገር ከቅዱስ ካመጣች በኋላ ሁሉ ንብረት በስሙ ካረገ በኋላ ይሄኛው ራሱ እሷን ራሱ እንደማይገላት በምንም አልጠራጠርም። ምክንያቱም ጥርጥር የለውም ይገላታል። ምክንያቱም እሷም ራስ ወዳድ ናት፣ እሱም ራስ ወዳድ ነው ማለት ነው። በጣም ነው የሚገርመው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። የምወዳችሁ የማከብራችሁ ቤተሰቦቼ እንግዲህ ስለምሰራው ቪዲዮ ላይ ስለምሰጡኝ ሀሳብ አስተያየት፣ ስለሁሉም ነገር አመሰግናለሁ ሁላችሁንም። እንግዲህ ይለቀቃል ብያችሁ ነበር በተለመደው በሰዓቱ ትናንትና ተለቋል የጽናት ድራማ ማለት ነው። እውነት ነገር ብዙ ነገሮችን አወዘጋጋቢ ነገር ተፈጥሯል። በተለይ ባቢና ጽናት ይመለሱልን እንዴ! ጽናት እኮ በቃ already እኮ ከድራማ ወጣች እንዴ ማለት ነው የቀረኝና በጣም ብዙ ነገሮች አሉ። ለጽናት ብላ ብሌን ብዙ ነገር መስዋዕት ከፍላላታለች። ግን ደግሞ አሁን ላይ ደግሞ ይሄ ሁሉ ነገር ሲፈጠን ጽናት ከብሌን ጎን የለችም። ስለዚህ ምን ተፈጥሮ ነው? ጽናት ትመለስልን። ጽናት ወደ ድራማው ትመለስ። ምክንያቱም ጽናት በጣም አድማቂ ናት ለድራማው ማለት ነው ብዬ አስባለሁ እና እንግዲህ የቅዱስ ባለቤት ብሌንን መታታለች በሆነ ነገር ብድግ አድርጋ። እኔም በፊትም ጠርጥሬ ያለው ምክንያቱም ብሌንን የሆነ ነገር አድርጋት ወይንም በሆነ ነገር መታት ከቤት እንደምታመልጥ ነው የማውቀው። ምክንያቱም እኔም እንትኑን ስላየሁት ማለት ነው። እና ስለዚህ ያው ታመልጣለች ብዬ አልነገርኳችሁም። ከነገርኳችሁ already ስለማታዩት ማለት ነው። እና ስለዚህ እንግዲህ ልጅቷ አመልጣለች፣ ሂዳለች እዚህ እና ይሄ ሹል ጭንቅላት የሆነ ልጅ ጋር ነው እንግዲህ የመጣችው። ይሄ ሹል ጭንቅላት የሆነ ልጅ እንግዲህ ፍቅረኛዋ ነው። እሱ ራሱ ለወደፊት ምንድን ነው የምታደርጊው፣ ንብረቱ፣ መኪናው በቃ እያለ በጣም ነበረ የሚስገበገበው ማለት ነው። ሰው እንዴት ነው ባለፋበት እንደዚህ የሚስገበገበው? ሮማንም በሰው ነገር ባየች ቁጥር አይኗ ደም ይለብሳል። ምን ነው የኔ በሆነ እያለ ትስገበገባለች። የቅዱስ ባለቤትም እንደዛው። የቅዱስ ባለቤት ፍቅረኛዋ ራሱ እንግዲህ አስበው ከቅዱስ ጋር ባልና ሚስት ሆና ለመፋታት እየተዘጋጀች ሌላ ሰው ጋር ደግሞ ፍቅር ጀምራለች ማለት ነው። እዛ እየሄደች ትወሰልታለች እና ቤተሰቦቼ በጣም ከባድ ነው። እውነት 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 ይከብዳል አንዳንድ ጊዜ ማለት ነው። እና ቅዱስ እዚህ ጋር ብሌንን እየተመታችበትን ቦታ check እያረገላት ወይኔ ሶል መቶ ማለት ነው። ሶል መቶ እንዴት እንደገላመጣቸውና ምን እያረጋችሁ ነበር? ለምንድን ነበር ወደ አንቺ የቀረበው አላት። ኧረ እባክህ እያሸተታት ነው እንድትልህ ነው ወይንስ ደግሞ ሊስማኝ ነው እንድትለው ፈልጎ ነው? እና ለምንድን ነው እንደዚያ የተቀራረባችሁት ብሎ ነበር የጠየቀውና የሞኝ ጥያቄ ማለት ነው። እሷ ራሱ በእናትህ አሁን አንተን የማስረዳበት ጊዜ የለኝም ብላ ነበር ትታው ሄደችው ቅዱስን ተከትላና አሁን ላይ በእርግጥ ትንሽም ቢሆን ልብ እየገዛ ነው ብዬ አስባለሁ ማለት ነው። ምክንያቱም እሷን እየተረዳት ነው። እሷ እውነት ለመናገር ሶል ካልተረዳት በጣም ከባድ ነው ለብሌን። ምክንያቱም ብሌን አሁን ላይ ያለችበት ሁኔታ በጣም ከባድ ነው። የቅዱስ ልጅ ታግታለች። እዚህ ጋርም የቅዱስ ባለቤት ምንም እንደማታቅ ነው እየሆነች ያለችው። ልጅቷም ደግሞ እርቦኛል ምግብ ስጡኝ ምናምን እያለች እያለቀሰች ነበርና በጣም ነበር የምታሳዝነው። አባትየውም ደግሞ ለእሷ ሲል ብዙ ነገሮችን ብዙ መስዋዕቶችን ከፍሏል ብዬ ነው የማስበውና አላቅም ብቻ ልጁ ብትገኝለትና የእሱም ደስታው ቢመለስ ደስ ይለኛል። በጣም ተጨንቋል። ያሉትን ነገሮች ማድረግ አይፈልግም። በጉልበት ወይንም ደግሞ ቀስ ብሎ በ system ልጁን ማስመለስ ነው የሚፈልገው። በእርግጥ ማን ነው ብሌንና ሶል ከጎኑ ስላሉ ነገሮችም ይሳካሉ ብዬ አስባለሁ ማለት ነው። የእውነት እናንተስ ምን ታስባላችሁ?